እሷ ሌላ ዓለም ላይ እንዳለች፣ ከዚህ በኋላ ከኔ ጋር መሆን እንደማትፈልግ፣ የተደበቀችኝም አውቃ እንደሆነ አንድ ባንድ ነገረችኝ። በአሁን ሰዓት ላይ ግንኙነት ሌላ ህይወት የጀመረችው ከጠላት ከአቶ ኤፍሬም ጋር መሆኑ ነው። ምንም የድንጋጤ ስሜትም እያየሁ አይደለም። ምንም የመሰለ ነገር አይደለም። ለማን አልገባኝም። ቆይ ምንድን ነው?
ስለማውቅ ነው።
ምን?
አውቃለሁ።
ምንድን ነው የምታውቀው? እንዴት ነው ማለት ምኑን ነው የምታውቀው?
አሁን የነገርከኝን በሙሉ አውቃለሁ። እንዴት ብዬ ልንገር? የካድኩ ስለመሰለኝ ይህን ለአንተ ለመንገር በጣም ተሰቃይቻለሁ። ልንገረው አልንገረው እያልኩ በጣም መከራ አይቻለሁ።
አቶ ተፈሪ፣ አባትና ልጅ አንድ ላይ ሆናችሁ ነው እየቀለዳችሁብኝ የነበረው የቆያችሁ ታዲያ?
አይደለም። ይህን ታሪክ የሰማሁት የአጎቷ ልጅ መታ ነው። እሷ ነች በስልክ እኔንም አገናኝታኝ የነገረች። ግን እንዴት ብዬ ነው የምነግረው?
አልገባኝም። ቆይ ምንድን ነው የነገረችህ? መቼ ነው የነገረችህስ? የአጎቷ ልጅ ማለት ይቺ ህሊና ነው እሌኒ የሚሏት ልጅ ነች አይደል?
አዎ። በጣም ይቅርታ፣ በጣም አዝኛለሁ። የእውነቴን ነው የምልህ። ለአንተ ለመንገር በጣም በጣም መከራ ነው ያየሁት። እስኪ ንገረኝ፣ ምን 5 ቀን ሙሉ እንቅልፍ የሚባል በዓይኔ አልዞርም።
5 ቀን ነው ካወቅ?
5 ቀን ሆኖኛል።
ለእኛ ሳይሆን ለንብረትና ለገንዘቡ ነው ቦታ ያላት እሷ።
ግን አይመስለኝም። የሆነማ ያስፈራራት የሆነ ነገርማ አድርገዋታል። ልጅ ያለ ምክንያት እንደዚህ አይነት ህይወት ውስጥ አትገባም። ይህንማ እንዴት እንደማደርግ አቅሙም ስለሌለኝ ነው እንጂ ያለ ምክንያት እዚህ ውስጥ አትገባም ነበር። የሆነ ነገርማ ሆናለች። አነጋገሯም ተቀይሮብኛል። እንዴት ከጠላቴ ጋር
ሰላም ነው?
ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን።
በዛ ጉዳይ ላይ ሰው ላገናኝሽ ነበር። እስኪ አውሪው፣ እስኪ ንገሪ ሁሉንም ነገር።
እሺ።
እሺ አውሪ።
ድምጿ የራሱ ነው። Hello።
Hello።
ኤልሲ።
ወይ ሉሌ።
የምር ግን ራስሽ ነሽ?
አሁን ነኝ።
ኤልሳ፣ ምንድን ነው እየተከናወነ ያለው? ራሱ እንደማላቅሽ ነው። ይሄን ሁላ ያሳለፍሽውን ህይወትሽን ከኔ ጋር በነበረሽበት ሰዓት እኮ እኔ ደስተኛዋን ኤልሳ እንጂ ምንም ህይወቷ ላይ ቤተሰቧ ላይ ያለውን ችግር የማውቀው ነገር አልነበረም። ነገር ግን ባግ ብትነግሪኝ ምን ላደርግ እንደምችል በደንብ ታውቂ ነበር።
እኔ እንደዚህ አይነት ችግር ውስጥ እንድትገባ አልፈልግማ። ሰውየው ምን ያክል አረመኔና ጨካኝ እንደሆነ አንተ አታውቅም።
እና
ወረህመቱላህ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዲሁም የእምነት ተከታይ ወገኖች ሰላም ብያለሁ። ዛሬ ይህን ቪዲዮ ለመስራት ያሰብኩበት ምክንያት ያው ማንም አስገድዶኝ አይደለም፣ የራሴ አስተያየት ነው። ግን እንዲደርስልኝ የምፈልገው ለልዑል ነው ማለት ነው። እዚህ ጋ ያው አሁን የያዘውን case ታውቃላችሁ ማለት ነው። እሱና ቴዲ ሆኖ የያዙት case ያው የአንድ ሰው case ነው። እዛ case ላይ ያው እንግዲህ በመጀመሪያው ላይ ያስገባሁት ቪዲዮ ሰምታችኋል ማለት ነው። ያው ኤልሲ ያንን አውሬ የሆነ ሰውዬ አግብታ እንደምትኖር በትላንትናው ቪዲዮ ገልጻለች። ዛሬ ደግሞ አባትየውም እንደሚያውቅ ተናግሯል ማለት ነው እንደሰማችሁት። እዚህ ጋር ግን ልዑል ስሜትን አትከተል ለማለት እወዳለሁ ማለት ነው። በጣም እንደተናደድክ ያስታውቃል። አዎ ወጥተህበታል፣ ወርደህበታል። ይህንን case የሰው ህይወትም አጥተህበታል። ቀላል case አይደለም case ኡ፣ ቀላል case አጋጥሞህም ባያውቅ ማለት ነው። ግን የራስህ case ነው። በዛ ላይ ደግሞ ራሴ በምትለው ሰው ላይ የተፈጠረ ችግር ነው የያዝከው case እና ትንሽ ነገር በጣም እያስቆጣ ነው ያለው ማለት ነው። ቢሆንም ግን እዚህ ጋ የኤልሲ ማግባት እኔ ምንም እውነት መስሎ አልታየኝም ማለት ነው። እስኪ የአባቷን ስሜት ተከተል ማለት ነው። እዚህ ጋ አባትየው በጣም ያሳዘነኝ ምስኪንዬ፣ 5 ቀን ተኝቼ ማላውቅ ከሰማሁ 5 ቀን ሲል ማለት ነው። ያችኛዋ መታ የተናገረችው ደግሞ አባቷ በሷ የተነሳ የተገደለባት ልጅ ነች። እንግዲህ እሷ እንዴት ተደርጋ እንዴት ተላከች ያው ሰምተን ነበረ። ሽማግሌ ልንልክ ጀምረናል፣ ንብረቱን እንመልሳለን፣ ሽማግሌም ለመላክ በዝግጅት ላይ ነው ብለው ተናግረው ነበር ማለት ነው። እንግዲህ ሽማግሌቱ የአጎቷ ልጅ ነች ማለት ነው። እንግዲህ የተላከችው ሽማግሌና ያው ቀኑ ሲደርስ ማን እንደሆነ ሽማግሌው ያው ያወቅንበት case ነው ማለት ነው። እዚህ ጋር ግን እሷን በምን አይነት ሁኔታ አስገድደው እንደላኳት አይታወቅም። አባትየውን ለማስረዳት መቼም የአባቷ ገዳይ ሄዶ እህትሽን አግብቼልሻለሁ ብሎ ሲላት ደስተኛ ሆና መታ አባቷን እንኳን ደስ ያለህ ብላ ለመናገር አትመጣም። أكيد ወይ ተገዳ ነው ወይ በራሷ ህይወት ወይ በወንድሟ ወይ በብር ተገዝታ ነው እንጂ እንደዚህ ይህን ያክል የሰው ህይወት ያሳጣ፣ አባትን ያክል ያሳጣኝን ሰውዬ የአክስቴ ልጅ አግብቶ እልል ብዬ ተቀብዬ ሄጄ እንኳን ደስ ያለህ እህቴ ያንተን ነፍስ ለመግደል የሚታገለውን ሰውዬ አግብታ አርግዛልሃለች ብዬ አልናገርም፣ እንደኔ ማለት ነው። እንግዲህ እነሱ ቦታ ላይ ሆነ ብትረዳ ይሄንን ሁኔታ፣ ያው ግን እዛ ቦታ ላይ መሆን አትችልም ማለት ነው። ማንም ሰው ሊሆን አይችልም። ያው ያለበት ሰው ብቻ ነው የሚታወቀው። ዞሮ ያጎቷ ልጅ ወይ ተገዳ ነው ወይ በገንዘብ ተገዳ ነው ወይ በገንዘቡም በሁለቱም አስገድዷት ነው የሚሆነው። መታ የተናገረችበት ምክንያት ለአባትየው አንድ ይህንን ማየት አለብህ። እንደገና ደግሞ የአባትየውን ስሜት በደንብ መከተል አለብህ። ልጄ ይህን ነገር አታደርገውም ተገዳ ሊሆን ይችላል እንጂ ብሏል። እውነቱን አታደርገውም ለእኑ አንተን ያለችህን ሰምተሃል ማለት ነው። ለምን እንደዛ አደረግሽ ስትላት ምን አይነት አውሬ እንደሆነ ሰውየው አንተ አታውቀውም ብላለች ማለት ነው። በገዛ አፏ ያው እሷ ከሆነች ማለት ነው። እዚህ ጋር እንግዲህ አውሬ እንደሆነች እያወቀች የአባቷን ነፍስ ሊያጠፋ የተዘጋጀ ሰውዬ፣ እናቷን ያሳበደ ወይንም እናቷን ለመግደል እየተዘጋጀ ያለ ሰውዬ ምን ከገንዘብ ኢትዮጵያ ሙሉ ንብረት አንስቶ ቢያስረክባት እች ልጅ ለገንዘብ ብላ እሱን አታገባውም። ይሄን ማወቅ አለብህ ማለት ነው። አታግብተው ከሆነ ደግሞ ይሄን ያክል ጊዜ ገጠር ስትሄድ እንደዚህ ቦታ አይተናታል ሲባል ከመጀመሪያው ጀምሮ ጓደኞቿ አላየናትም የት እንደሄደች ሲባል okay ያንን አላዩም፣ ግን ተይዛ ወደ አዲስ አበባ አምጥተዋት ከዛ እንደገና ጠፍታ እንደገና ደግሞ ጠፍታ ስትወጣ መረጃ ለመውሰድ ጓደኛዋ ቤት ስትሄድ ጓደኛዋ መረጃውንም ሽጣው ቢሆንም መልሰው እንደያዟት ተነግሮሃል ማለት ይሄ ሁሉ ሰው እየለፈለፈልህ እስር ቤት የገባው እውነት አንድ ሰው እንኳን ምን በገንዘብ ቢገዛ ከእስር ቤት ላለመግባት አንዱን እውነታ ሳይነግር የቀረ ከዚህ ቀደም የተያዙት ሁሉ በሙሉ ማለት ነው። እንደገና ደግሞ እዚህ ጋር መጠየቅ የምፈልገው ማለት ነው፣ አሁን በቅርብ ያው ኤልሲ ትሆናለች የተባለችው ተደፍራለች የተባለችው ልጅ ማነች? ያቺ ልጅ እሷንም ደፍረዋታል፣ ቅጥቅጥቅጥ አድርገው እኔንም ደፈሩኝ ብላ የተናገረችው ልጅ እሷ ልጅ እናንተ ጋር እንዳታቀርቧት ከነሱ እንትን ውስጥ ከነሱ መስሪያ ቤት ውስጥ የወጣች ልጅ መታ የተናገረችው ኤልሲ ተደፍራለች ብላ የተናገረችው ልጅ ማለት ከዛ ወዲህ ነው እንግዲህ ኤልሲ ነፍሰ ጡር መሆኗን ማግባቷን ሁሉ ነገር እየመጣል ያለው። እሷ ልጅ እንዴት ያቺስ ተደፈረች የተባለችው ልጅ ከእሷ ውጭ ተደፈረች የተባለችው ልጅ ማነች? እሷንም ልጅ እንድታውቅልን በዚህ አጋጣሚ ማለት ነው። እና ደግሞ ኤልሲ እርጉዝ ነች፣ የሁለት ወር እርጉዝ ለሰውየው ይህን ያክል ድግስ ደግሶ ምናምን መስሪያ ቤት መጥቶ አሳውቆና ምናምን የተባለ ልጅ የልጅ ችግር አለበት እንደ ሰውየው አንድ መናገር የምፈልገው ማለት ነው። ልጅየው የወለዳቸውን የደረሱ ልጆችን paralyzed እያደረገ እያስቀመጠ ያለ ሰውዬ እሷ ማን ስለሆነች ነው የእሷ ልጅ እሰይ ወለደችልኝ ተረገዘልኝ ተብሎ ልክ እንደ ስለት ልጅ ተደግሶ በሬ ታርዶ ምን ተብሎ ለሕዝብ የሚታወቀው? እና እስከ ዛሬ እስር ቤት እየገቡ ያሉት በእሷ ጊዜ የተነሳ እየተያዙ በብርም ተገዝተው ሆነ ምንም ሆነ ራሳቸውን ከዛ ችግር ለማውጣት ሲሉ መናገር አይችሉም ወይ እውነታውን? እና የዛ ማን ነው ባለፈው የተያዘው ሰውዬ ልጅ እኛ ጋር ነበረች አመልጣን ሄዳለች ያሉት ልጆች ማለት ነው። እነሱስ ከእነሱ ዘንድ አመልጣ ሄዳ እንደገና ጓደኛዋ ቤት ሄዳ መረጃውን ለመውሰድ ስትል መልሰን ይዘናታል ብለው የተናገሩ ሰዎች ሌሎች ሌሎች ሊዋሹ ይችላሉ። ግን ጓደኛዋ ወረቀቱን እንደሸጠችው ተናግራለች። አዎ okay፣ በወረቀት ወይንም በማስፈራራት ወረቀቱ ሊወስዱባት ይችላሉ። ግን እንደዚህ መታ መልሰው ይዘዋታል የተባለው ሁሉ እዛ ገጠር ሂደህ የሆነ ልጅ እናቷን ልጅ ፍለጋ መታ እኔ ጋ ነበረች አውቃታለሁ፣ እኛ ጋር ተከራይታ ትኖር ነበር ምናምን። ያ ሁሉ ድራማ ከየት የመጣ ነው? ጠፍታ ገጠር ለምን ሄደች? እሺ ከመጀመሪያው አንተን እንዳትፈልገ ብላ ስትሄድ ወስና እሱን ለማግባት ወይንም እሱን አግብታ ገንዘቡን ለማስመለስ የእሱ ምንነት ሳታውቅ ምናምን ልታደርግ ትችል ይሆናል፣ አይታወቅም። እሱ ያለችበትም ማንም ሰው የሚያውቅ የለም፣ በእሷ የሚፈርድ የለም። ስለዚህ ይህን ሁሉ ሰዎች እነዚህን ሁሉ ሰዎች ወደኋላ ዞር ብለህ እንዴት አንድ ሰው እንኳን ከእስር ራሱን ለማስመለጥ እውነታውን አይነግረኝም ወይ ብለህ መጠየቅ አለብህ። እኔ እዚህ ጋር ሰዎች ልኬ ራሴ ሰዎች ሂደው አረጋግጠዋል በሞግዚት ተቀምጣ ምናምን ብለሃል ማለት ነው። እነዛ ሰዎችስ በህይወታቸውስ ላይ እንትን ተብሎ ራሳቸው ሰዓት በተመቸላቸው የተመቻቸው ቦታ ላይ ካስቀመጧት በኋላ እንደ አሚራ አዘገጃጅተው፣ አሚራ ምንድን ነው እንደ ንጉስ ማለት ነው። ሁሉ ነገር አዘገጃጅተው ፊልም ሰርተው ቤቱን ሁሉ ተዘገጃጅቶ ሲያበቃ ነው ሄደው የሚያገናኙ ማለት ነው። ልክ ስንት ቀን ጠፍተው መልስህን እንዳገኘሃቸው ሰዎች ማለት ነው። ቀጥታ እነሱን እንዳያስካቸው ከማንም ጋር ሳይደዋወሉ እንደዛ አድርጎ አድርጎ አታድርጉ ሳይባሉ ቀጥ ብለው ነው ሰዎች ሂደው ያዩት። እርጉዝ ልትሆን ትችላለች፣ ተደፍራለች እየተባልክ ነው። ሴት ልጅ ነች፣ ከተደፈረች ልታረግዝ ትችላለች። ግን ያ ሆነ ማለት ከእሷ ረገዘች ማለት አይደለም። ከእሱም ከሆነ ደግሞ ተገዳ እንጂ ተወዳ ወዳ አግብታው አይመስለኝም እንደኔ ማለት ነው። ይህ ሁሉ ሰው ውሸቱ ነው ወይ ነው? ይህ ሁሉ ሰው እንደዚህ ቦታ አይተናታል፣ እንደዚህ ነበረች፣ እዚህ ቦታ ነበረች፣ እዛ ቦታ ነበረች እየተባለች ከገጠር እስከ ከተማ፣ ከከተማ እስከ አዲስ አበባ አይተናታል የተባለችው ልጅ የእውነት ይህ ሁሉ ሰው ዋሽቶህ ነው ወይ ነው? እና ዞር ብለህ ራስህን ምን እየሰራው ነው ብለህ እንትን ብለህ እች ልጅ ካለችበት ሙሲባ እንደማንም ጥረህ ተጣጥረህ እንድታስለቀቃት እንጂ በቃ እነሱ የፈለጉት እንደዛ ነው። እሷ ከዛ ችግር ውስጥ እንዳትወጣ እናቷን ረሳ። እንደ እች ልጅ አሁን ከጓደኛዋ ዘንድ መታ መልሰን አይተናታል ከተባለች ወዲህ ራሱ እናቷ ካለች በህይወት እናቷን በህይወት ለማቆየት መቼም እነዚህ ሰዎች ስንቱን ሰው እየያዙ እንደሚያስቀምጡ ታውቃለህ። እና የእናቷን ህይወት ለማዳንስ ቢሆን ይሄ በ2 ወር ውስጥ የተረገዘው ልጅ የበፊት የጋብቻ ፊርማ ያስመሰለው የአመት ወይንም የ6 ወር ከ6 ወር በፊት እንደተጋቡ አድርገው ወረቀቱን አስጽፈው መቼም ይሄን ማድረግ አይቀታቸውም። የጋብቻ ወረቀት ሳሰርተውባት ከሆነስ ምን አሳወቀ? እርግጠኛ ነኝ አሁን ከ2 ወር በፊት ይዘዋ ሲያበቁ አምልጣ እንደገና መልሰው እንዳያሷት ተናግረዋል። ይሄ ሁሉ ማለት ነው። ግን እናቷስ በእነሱ እጅ እንደሆነች ታውቃለህ። የእናቷን ህይወት ለማቆየት እናትን ለማቆየት ሲባል እንኳን አይደለም መቼም ራሴን አላጠፋም እናቴን ሳላድን ማለት ነው። እና ልጅቷ ደግሞ እዚህ ጋር መጀመሪያ ገና አሎ ስትላት ምንድን ነው ያለችው? ልዑሌ፣ ሰው የማይፈልገው ሰው ልዑል ብላ ነው እንጂ የምትጠራ ልዑሌ ብላ ጥራ። ይህን አንድ ማወቅ አለብህ። ያገባችውን ሰውዬ ደግሞ አውሬ እንደሆን አንተ አታውቀውም ስትልህ እዚህ ጋር እች ልጅ ምን ለማለት ፈልገ ነው ማለት አለብህ። እንደገና ደግሞ ምንድነው ድሮም ከኔ ጋር ፍቅር የለሽም ነበር ወይ ስትል እንዴ በዛ ትጠረጥረኝ ነበር ወይ ባላለች ማለት ነው። ግልጽ አድርጋ መቼም የመናገር እንትን የላትም፣ መብት የላትም ሰው እጁና ማለት ነው። እና ይህ ሁሉ ትክክለኛ አግብታ ከሆነ ለምን ወደው በወደው አላናገሩህም? ሄደን ቦታ አመቻችተን እናገናኛለን አሉ። ያው ተነግሯቸው ሰውዬውስ ምንድን ነው ያለው? በዛ ነገር የሆነ ሰው እንቻ ናግሬ ነው በየቱ ነገር በኮድ እኮ ነው ያ ነገር ምንድን ነው? በዛ ነገር ምንድን ነው? ይህንን ስለምን አልጠየቅም? እና እኔ ኤልሲ የአባቷን ስሜት ተከታይ፣ ድምጿ የራሷ አይደለም እሷ አትመስለኝም ብሏል ደግሞ በዚህ ላይ ማለት ነው። ብዙ ሰው ድምጿን በስነ ስርዓት አዳምጦ አዳምጦ ማስመሰል ግን ሰው ልክ ያለው ላልከው ደግሞ የላከው ሰው ሁሉ ታማኝ ነው ማለት አይደለም። የራስህም ቢሆን ማለት ነው። ወይ በቤተሰቡ ያስፈራሩታል ያ ሰው ማለት ነው። አዎ አይቻታለሁ፣ እንዴት ተመችቷታል በል የተባለው ሊል ይችላል። ወይ በሚሊዮን ገንዘብ ተከፍሎት ሊሆን ይችላል። ስለዚህ በአይነህ እስካላየ ድረስ አምነህ እነሱን ያሉትን አምነህ ኤልሲን እንዳታስፈላት ለማለት ያክል ነው። አመሰግናለሁ። በጣም የእውነት ሆኖ ከሆነ አድርገው ከሆነ የዚያ ልጅ ነፍስ ይፋረድሽ ነው የምለው፣ ሌላ ምንም አልልም። የጠፋው ልጅ ነፍስ ይፋረድሽ። እንደገና ደግሞ የህፃኒቱ ልጅ የጢም ሆና ካሁኑ ጀምራ የምታድገው ልጅ ይፋረድሽ ነው የምለው። የእውነት አድርገሽ ከሆነ ዝም ብለሽ እያየሽ ውጭ ለውጭ እያየሽ እየሰማሽ እየተከታተልሽ ሁሉ ነገር ይሄን ያክል ህዝብ አንከራተሽ ከሆነ፣ የሰው ህይወት አስጠፍተሽ ከሆነ አሁን ለህግ እናስቀርብሻለን ምናምን እያልክ ነው። ያ ሂደህ ፈልግልኝ አድንኝ አላለችም፣ እንዳትፈልጌ ብላ ጽፋለች ከመጀመሪያውኑ። ያ ራሱ ለሷ አንድ መልስ አላት። ችግር የለውም እሱ ለእሷ ማምለጫ አንተ ስላልክ እሷ ማስቀጣት አትችልም ነው ያሉ። እንዳትፈልጌ ብላ ተናግራለች ከመጀመሪያው፣ ጽፋለች ደብዳቤ ተብሏል ምናምን። ስለዚህ ያቺ ሰራተኛቸው ውስጥ ተደብድባ ምን ተብላ የአጎቷ ሰራተኛ ማለት ነው የተገኘችው እሷስ ዋሽታ ነው ተደብድባ አይደለም። ከመጀመሪያው ጀምረህ case ኡን ሀብለህ ከጀመርክበት ጀምረህ ጀምሮ ስለ እሷ የተነገረ ሁሉ ውሸት በውሸት ነው ማለት ነው። እሷ አግብታ እሱን ንብረት አስመልሳለሁ ብላ እሱን ካገባች ውሸት በውሸት ነው ማለት ነው። እና ይሄን ያክል ጊዜ ደግሞ ተቀምጠው አሁን ኤልሲ ተደፍራለች ከተባልክ ወዲህ እንዳገባች ሁሉ ነገር እንደተደረገ እየመጣልህ ያለው ወሬ እኔ ምንም በአእምሮ ሊፈስ አልቻለም ማለት ነው። እና ስለዚህ አስብበት ልዑል፣ በጣም ለፍተሃል፣ ተንከራተሃል። ግን እንደማንም ብለህ እስከ መጨረሻው ተጋፍጠህ ያው እንደማትተውም አሁን ተናግረሃል። በዛ ላይ ደግሞ አባትየው ራሱ በጣም ነው ያሳዘነኝ ምስኪን። ያው ምንም ማድረግ አይቻልም አለኩልሃል ማለት ነው። አላህ ያግዛችሁ። የእውነት ኤልሲ ይሁን የተባለውን ሁሉ አድርገሽው ከሆነ የዚያ ልጅ ነፍስ ይፋረድሽ። ይሄ አረገሽው የተባልሽው ልጅ ደግሞ አትደሰችበት፣ የእውነት ካደረግሽው ማለት ነው። ምንም ልልሽ አልችልም ሌላ ማለት ነው። ግን ካልሆነ ደግሞ እውነትና ንጋት እያደር ይጠራል ይባላል። ወደፊት ሁሉንም እናየዋለን ማለት ነው። አመሰግናለሁ።